የተከበራችሁ አድማጮቻችን፣ ከዚህ በመቀጠል ከሀገር ውስጥ ምክትል ደህንነት ጥበቃ ሚኒስተር ጋዲ ባርከን ጋር የአሊያ ኢትዮጵያ በአዲስ አበባና ጎንደር ወደ እስራኤል ለመሻገር በመጠባበቅ ላይ ስለሚገኙት የእስራኤል መንግስት አንድ የሆነ ውሳኔ አሳለፈ ተባለ ዛሬ ሌሊት። ምንድን ነው? ምክትል ሚኒስተር ጋዲ ባርከን ጤና ይስጥልን።
ጤና ይስጥልኝ ሰጠኝ። ጤና ይስጥልኝ ሻያው።
ደህና ነን። እንግዲህ ኢትዮጵያ ጎንደርና አዲስ አበባ ላይ ሆነው እርስዎ እንኳ አሁን ቀደም በተደጋጋሚ ወደዛ ወደ ኢትዮጵያ እየሄዱ ያኗኗራቸውን ሁኔታ በችግር እንደሚኖሩ፣ እንዲያው አሁንም እንኳ በዘመነ ኮሮና ቀላል እንዳልሆነ ኑሯቸው ነው እየተነገረ ያለው ከስስቱ ከናፍቀቱ እዚህ እስራኤል ሀገር ከሚገኙ ቤተሰቦቻቸው ጋር። እና ይህን በተመለከተ የእስራኤል መንግስት ትናንት ሌሊት አንድ በጀት እንዳጸደቀ ነው የሰማን። እንዴት ነው ሁኔታ?
አዎ፣ እንግዲህ ትናንት ማታ የእስራኤል መንግስት በጀቱን አጽድቆታል። እኔ ለህብረተሰቡም ልናገር የምፈልገው የኔ ኃላፊነት የነበር፣ እንዲያውም የፖለቲካ ዋና እንቅስቃሴ ሆኖ ከካሆል ላቫን ወደ ሊኩድ የመጣሁበት፣ በካሆል ላቫን ላይ ያለው ያው በዛው እነሱ የአሊያውን አንደግፍም በማለት ወደ ሊኩድ መጥቼ ቃል ገብቼላቸው አዲስ አበባና ጎንደር ያሉትን ሰዎች ወገኖቻችን ከዚህም በኋላ ከመጣን በኋላ ሁሉ እንዲመጡ በማለትና ከምርጫው በፊት እንኳ 400 የሚሆኑ እንዲመጡ ብዬ አስወስኜ ሰርቶ ማሳያ ደርሰን ከምርጫው በኋላ 100 ቀን ሲሞላ ውስጥ በዚህን ውስጥ ሁሉ እንዲመጡ ብዬ ተናግሬ፣ በአሁኑ ሰዓት ያው እንግዲህ እንደምናውቀው ይህ ወረርሽኝ በሽታ ኮሮናው ዓለምን እንዳንቀጠቀጠና ከእስራኤል ሀገርም እንደገባ የሀገሪቱ ባጀት እንደ በፖለቲካው ቀውስ ሁኔታ ገና አላለፈም። ግን ሆኖም ግን የሀገሪቱ ባጀት በሽታ አለ ተብሎ እንግዲህ ቆሞ አይቀርምና ራሱን የቻለ በዚህ አጋጣሚ በተፈጠረው ጉዳይ ራሱን የቻለ አዲስ ለሀገሪቱ ባጀት አሳልፈናል። ትናንትና የኔ ዓላማ የነበረ ለመንግስት ያቀረብኩት ሁሉ ኢትዮጵያ የቀሩት ወገኖቻችን የእስራኤል መንግስት በ2015 የፈቀደላቸው በሙሉ እስከ 8,000 ቁጥር የሚደርሱ በአንድ ላይ የእስራኤል መንግስት እንዲያመጣቸው ብዬ ተናግሬም በኮሚቴውም በክነሴቱም ለህብረተሰቡም አሳልፌ ነበር። ከዛን መሀል በመደራደር ሁኔታ በክሊታ ሚኒስተርም በተለያዩ ሰዎችም ለ8,000 የተባለውን ወደ 4,000 ሲከፈል 4,500 ሲባል እኔ ይህ መሆን የለበትም፣ በ4,500 ቢከፈል ኋላ እየቀጠለ ያንሳል እንጂ ሁሉ እንደመምጣት እንቅፋት ይሆናል በማለት በጠራ አማርኛና ለህብረተሰቡ ተናግሬ በኮሚቴው ተናግሬ ከዛም በኋላ ሁሉ ይመጣል በማለት አቋሜ የኔ ሀሳብ እንዲያ ነበር። በአሁኑ ሰዓት ግን 4,500 ይመጣል ከተባሉት እንኳ ወደ ባለፈው ሳምንት በውይይት ላይ በውስጥ ለውስጥ ሲወያዩበት በክሊታ ሚኒስተርም ሆነ በምሳድ አውጻርም ሲወያዩበት ይህን ጉዳይ 1,200 ተፈራረሙበት። እንዴት 4,500 የተባለው ለ1,200 ይሆናል ተብሎ እንዴት እኔ ከኔ ጋር እየተነጋገራችሁ በድብቅ እንዴት ይሰራል በማለት እኔም በጣም ከጠቅላይ ሚኒስተሩም ለገንዘብ ሚኒስተሩም ለባለስልጣኖቹም ተናግሬ እኔ ይህ ሁኔታ ካላለፈ ስልጣኔን አስቀምጬም ወደ ህብረተሰቤ እንደማሳልፍ እኔ የሀገሪቱን ባጀት አልደግፍም ብዬ ለህዝቡም ለጠቅላይ ሚኒስተሩም በ ועדת העלייה וקליטה ሚኒስተር በይፋ ቆሜ ተናግሬያለሁ። የሀገሪቱ ባጀት ካልገባ በማለት ተናግሬ በአሁኑ ሰዓት 1,200 የነበረውን በመነጋገር እስከ 2,000 ደርሷል።
አሁን
የኔ ዓላማ ትንሽ አስፈላጊ መልእክት ስለሆነ ነው። እንግዲህ እርግጥ እንዲመጡ ሁላችን የክሊታ ሚኒስተርም በጣም እየተራለሽ የጠቅላይ ሚኒስትሩ አማካሪ ዶክተር አብርሃም ንጉሴ እሳቸው በእውነት 30 ዓመት ነው በዚህም ጉዳይ የሚሰሩት፣ በጣም ምስጋና ይገባቸዋል። በዚህ አቋም ግን ሀሳባችን የተለያየ ነው። የክሊታ ሚኒስተርና እና እኔ ሁሉ በአንድ ላይ ይምጡ ነው እንጂ እየተቆራረጡ እንደ ቡና ቁርስ ዛሬ ትንሽ ነገ እንዲህ የሚባለው በእኛ ጊዜ ወንድሞቻችን ከዛ በራብና በጣም ህፃናቶች የሚበሉት አጥተው እንኳ ሰውነታቸው ከስቶ በኢትዮጵያ እና በጎንደር በአዲስ አበባ ያሉት ከዚህም ላይም እንደው እንኳ የመድሎ ስራ እየተሰራ የትግራይ ቤተ እስራኤሎች እንዳይመጡ እየተባለ ይህ ሁላ ጉዳይ በአንድ ላይ ሆኖ እንዲመጣ ብዬ አቅርቤያለሁ። የቀሩትንም በአንድ ላይ ጥረን ማምጣት አለብን። እኔ ይህን ሁኔታ ቀዶም ብዬም የተናገርኩት ነው። ይህን እስካሁን ድረስ የእስራኤል መንግስት ዘረኛ ነው፣ የምሳዳ ፕኔ ነው እምቢ የሚሉና የሚባለውን ትተን ወደ ራሳችን አታኩረን ጠላቱ ማን ነው፣ ወዳጁ ማን ነው፣ እንዴት ነው ይህ ጉዳይ ሊፈጸም የተቻለ? ምንም በዚህን አመት በሚመጣው 3 ወር ቢያልቅም ለሚመጣው አመት ደግሞ ሁሉ ይመጣሉ ብዬ እየተናገርኩ ነው። የኔ አቋም ይሄ ነው ብዬ እናገልጣለሁ።
እንግዲህ ሁላቸውም ከፍተኛ የመንግስት ባለስልጣን የአልያና ክሊታ ሚኒስትሯም ቢሆኑ እርስዎም ቢሆኑም እዛ ያሉ ከ15 ዓመት በላይ ነው እየተጠባበቁ ያሉት በጎንደርና በአዲስ አበባ። የእነሱን የቁጥር በአንድ ላይ ሁሉም 7,000 ሁሉ 8,000 ሁሉም እንዲመጡ የሚል አቋም ሲይዙ፣ የክሊታ ሚኒስትሯ ደግሞ እሳቸው ደግሞ የፊት የፊቱን በሚል አሁን የተደረሰው እስከዚህ የያዝነው 2020 ዓመተ ምህረት ማለቂያ 3 ወር ቀርቶናል፣ 2,000 ያህል እንዲመጡ የሚል ሀሳብ ተይዟልና ተፈጻሚነቱ ምን ያህል ነው? መንግስት ይህን ነገር ተፈጻሚነቱ ነው እዚህ ላይ ያዳምጡናል። አሁን እርስዎ ጋር የምናደርገውን ሁሉም እንዲያው ነገ ዛሬ መቼ ነው ቤተሰቦቻችን ጋር የምንገናኝ እያሉ ነው ያሉናትና የሚጨበጥ የሚዳሰስ ነገር ነው።
እኔ መናገር የምችለው የእኔን ኃላፊነት ነው። እኔ ለህብረተሰቤ ለወገኔ ቃል እንደገባሁለት ለህብረተሰቡ እናትና ልጅን ለማገናኘት ከቅድስት ሀገራቸው እንዲመጡ የይሁዲ ዘር የቤተ እስራኤል ዘር ያለበት የእስራኤል መንግስት የፈቀደለት በሙሉ አሁን እነዚህን 2,000 እኔ አሁን ለሳራ ፕኒም አርዬ ደሪ ደብዳቤ ጽፌያለሁ። እነዚህን 2,000 ማን ነው የሚመለምላቸው? ማን ነው የሚመርጣቸው? ከ8,000 ካሉት ከዛ ማን ነው ቀድሞ የሚመጣው? ማን ነው የሚቀረው? እንዴት የሚደረገው ጉዳይ ብዙ አስጠያቂ ነው። ይህንም በአስቸኳይ በቫዳት አሊያ በክሊታ ተሰብስቦ የሚመጡት ሰዎች በይፋ እንዲነገርላቸው እንጂ እንደ ያው በቃ በሹክሹክታ በዳር መሆን የለበትም። አሁን የፊት የፊቱ የሚባለው ቋንቋ እኮ የ30 ዓመት ቋንቋ ነው። የፊት የፊቱን እየተባለ እስካሁን እኮ ነው ያደግነ፣ እስካሁን የቆየነ። እኔ የምለው ምንድን ነው፣ የክሊታ ሚኒስትሯም ዶክተር አብርሃምም እኔም ሁላችን ወገኖቻችን እንዲመጡ እንፈልጋለን። እኔ ከክሊታ ሚኒስትሯ ጋር ለየት ያለ ሀሳብ ያለኝ የቁጥሩን አመጣጥ ነው እንጂ በአንድ ላይ ይምጡ የምለውና እየቆዩ ይምጡ የሚባለውን ነው። የአንድ ነገር ልንገራችሁ። እኔ ከክኔሴት ቁሜ ስናገር ለጠቅላይ ሚኒስትሩም በቴሌቪዥን አይታችሁታል። እኔ የአሊያው ገንዘብ ካልመጣ ስልጣኔን እሰጣለሁ ብዬ ከጠረጴዛ ላይ አስቀምጬ በተዋጋሁት እኔ መስዋዕት በሆንኩት ነው እንዲያውም ይህ 2,000 የመጣው። እንዴት ሁላችን ለዚህ ህብረተሰብ አይ ትልቅ እናደርጋለን ካለ የክሊታ ሚኒስትሯም እኔም ከመንግስት መውጣት እንችላለን። ለወገናችን እስከዚህ ያክል መስዋዕት ካላደረግነ ለምንድን ነው የምንቀርበው? እኔ በዳር እየተነጋገርኩ 8,000 ይመጣሉ ብዬ መንግስትን አሳምኜ ከዛ ወደ 4,500 አወረዱት። አሁን 4,500 የተባለውን ደግሞ ወደ 200 ወደ 2,000 እንዲያውም 2,000 ሊሆን የቻለውን ባለፈው 2 3 ቀን ከጠቅላይ ሚኒስትሩና ከጠቅላይ ሚኒስትሩ ቢሮ ስራ አስኪያጅ ጋር ከእሳቸው ጋር የተዋጋሁትን ውጊት እስከ 2,000 አድርሷል። ይህንም ዶክተር አብርሃም ንጉሴም ያውቃሉ፣ እሳቸውም አሉበት።
አቶ ጋዲ፣
በዚህ ጉዳይ ወገኖቻችን እያለቀሱ የፖለቲካ ቁማር መጫወቻ መሆን የለባቸው።
አቶ ጋዲ፣ ለምንድን ነው ግን በእናንተ መካከል ቅንጅት የሌለው? ማለትም ሶስታችሁም ቢሆን ህዝብ እዛ የሚጠባበቁ ወገኖች እንዲመጡ ከሆነ ወደ ውሳኔ ከማቅረባችሁ በፊት ተስማምታችሁ ሶስታችሁ ማትሄዱ ወደ መንግስት አካላት ለምንድን ነው?
ሰጠኝ፣ የእኛ ሀሳብ እኮ አንድ ነው። ወገኖቻችን እንዲመጡ የሚል እኮ የሁላችን ሀሳብ ነው። እኔ ግን ከምርጫው በፊት እኔ ይህን እርምጃ ስወስድ እኔ እኮ ካሆል ላቫን እንደፈለግኩት ቁጭ ብዬ ወንበሬን ይዤ ልገባ መቀመጥ እችል ነበር። ካሆል ላቫን የለቀኩበት ምክንያት የአሊያውን ጉዳይ እናስፈጽምም በተወሰነ ሰዓት እንዲያስሉኝ ወደ ሊኩድ መጣሁኝ። እኔን የሰደቡኝ ሰዎች በሰዓቱ አሁን ምርጫ አልፏል፣ ሁሉም አልፏል። ጋዲ ለራሱ ለፖለቲካው ነው እንኳን 400 ሰው ከምርጫው በፊት አንድ ሰው አይመጣም እየተባልኩ በየከተማው ህብረተሰብ አንዳንዴ አብዛኛውን ዝም ብለህ ስታልፍ ሞኝ ነህ ብለው ይጠቀጥቁሃል። የኔ ሞኝነት አይደለም ዝም የምለው፣ እኔ ዝም ብለው ስራ እንዲመች እንደ ህብረተሰቡ ነው። እና እኔ ባለፈው እንዴት 30 ዓመት አልፈናል። በዚህ 30 ዓመት በጣም ዶክተር አብርሃም በተዋጉት ውጤት ስንት ሺህ ሰው መጥተዋል። እግዚአብሔር ይስጣቸው። ሌሎቹ መምጣት አለባቸው። አሁን በዚህን ዓመት ውስጥ የአሊያ ጉዳይ ሊፈጸም የተቻለው ሊወያይበት ለዚህን ያክል መድረክ የበቃው እኔ የራሴን የፖለቲካ ሂደቴን መስዋዕት ስላቀረብኩና ኢትዮጵያ ሁላችን ቃል ስለገባሁ ነው።
እሺ፣ እንግዲህ
አብራችሁ ስሩ፣ ተመካከሩ የሚባለው ከሁሉ ጋር መስማማት አለብን።
እዚህ ላይ
ግን
በምርጫ ዋዜማ እዚህ ላይ ምክትል ሚኒስተር በምርጫ ዋዜማ ይሄን ሁኔታ ማቅረብ ይችላሉ። ይሄ ሁኔታ በእውነት እዛ ያሉ ሰዎች አሁን እያንዳንዱ መቼም አቅሙ የፈቀደለትን ያህል በመንግስት ደረጃ በህዝብ መራጩ ህዝብ መርጦ አስቀምጧቸዋል። ውጤት እንግዲህ ውጤታማ ስትሆኑ ነው እንግዲህ በምርጫ ጣቢያ ህዝቡ እያንዳንዱ ዜጋ ደጋፊ ህዝብ ድጋፍ የሚያደርግላችሁና በዚህ እናጠቃልል።
በጣም ትክክል። ይህ ጉዳይ እኮ የምርጫ አይደለም። ይህ የመንፈሳዊና የጽዮናዊ ስራ ስለሆነ ሁላችንም ኃላፊነት እስካለን ድረስ ይህ የፖለቲካ አይደለም። ፖለቲካው ራሱን ችሎ ይደርሳል። ኃላፊነታችን እስከ ወንድሞቻችን ወገኖቻችን እነሱን ስለሆነ፣ ጽዮናዊ ስራም ስለሆነ፣ የሀገር ወዳድ ስለሆነ ሁላችን በዚህ ሁኔታ አንድ መሆን አለብን። መከፋፈል የለብንም።
ጥሩ መልእክት ነው። እንግዲህ ለሰጡት ገለጻ ምክትል ሚኒስተር ጋዲ ባርከን እናመሰግነዎታለን። ደህና ይቆዩ።
ሰላም ሰላም።